እንዲመለሱ አድርጎ ደምስሷቸዋል። አልቋል እኮ። እኛ እኮ ደብረ ጽዮን የት ነው ያለው፣ ጌታቸው ረዳና ጌታቸው አሰፋ የት ነው ያሉት ብለን ነው እንጂ እየፈለግን ያለ ነው። የምንዋጋው ሬጂመንት እና ብርጌድ የለም።
ስጋት ወደማይሆን ደረጃ ወርዷል። የመለቃቀም ስራ እየተሰራ ነው።
ሰላም እንደምን አላችሁ? የዕለት መረጃዎች እናንተ ማድረስ እንጀምራለን። አብራችሁን ቆዩ።
ሃምሳ አለቃ ገመቹ አብዱራህማን በአስቸጋሪ ሁኔታ ታስሯል። ሃምሳ አለቃ ገመቹ አብዱራህማን ኮሎኔል ከተዋህዶ ጋር ተያይዞ ታስሮ መፈታቱ ይታወቃል። ሰሞኑን ደግሞ ያንኑ case እንደገና በማንቀሳቀስ በወንጀል ተከሶ በአስቸጋሪ ስፍራ እንደታሰረ መረጃዎች ጠቁመዋል። ፊልድ ማርሻል ብርሃኑ እንደ ኬሚካል አሊ። የፊልድ ማርሻሉ መግለጫ የዘመን ልዩነት እንጂ የሳዳም ሁሴን ማስታወቂያ ሚኒስቴር በቅጽል ስማቸው ኬሚካል አሊ በመጨረሻው ሰዓት ከተናገሩት ጋር በይዘትም ሆነ በድምጸት አንድ ነው። የአሜሪካን ኮማንዶ እሳቸው መግለጫ የሰጡበትን ግቢ ከቦ ማንቁርታቸውን ሊያንቅ በሰከንዶች በቀሩት በዚያች ቅጽበት ኬሚካል አሊ አሜሪካውያንን ደምስሰናል፣ ጠራርገን ከምድራችን እያስወጣን ነው፣ መሪያችን ስሙ ለዘላለም ይንገስ እያሉ እየለፈለፉ የመጨረሻዋን አረፍተ ነገር ሳይጨርሱ በብብታቸው ስር የአሜሪካ ኮማንዶ እጆች ገብቶ አገኙት። የፊልድ ማርሻሉ ብርሃኑ ጁላ የትናንቱ መግለጫ ይህንን ታሪካዊ ሰውዬ አስታወሰኝ። ፋኖን አጥፍተናል፣ ስጋት ከማይሆንበት አድርሰናል፣ የሚቀረን መልቃቀም ነው ሲሉ የኬሚካል አሊን ታሪክ ኢትዮጵያ ላይ መደገሙ አግራሞትን ፈጠረብኝ። ምናልባት የፊልድ ማርሻሉ ጦር ትልቁ ስኬት ከተማን የሙጥኝ ብሎ ይዞ ህጻናትን መጨፍጨፍ፣ ሴቶችን መድፈር፣ ወንዶችን ብልታቸውን መቁረጥ ሊሆን ይችላል። ከዚያም ባለፈ እየሆነ ያለው እንደ ሀገር አሳፋሪ ሰራዊት መሆኑ ነው። ነገ ታሪካዊ ጠላቶቻችን ወረራ ቢፈጽሙ ቆሞ የሚዋጋ ጦር እንዳልተገነባ እጢን ዱብ ከሚያደርግ እውነታ ጋር የሚያጋጥም ነው። ፊልድ ማርሻሉ በጊዜ ለኢትዮጵያ ሕዝብ እውነቱን ቢናገሩ የተሻለ ነው። ዱቄት አድርገናቸዋል ብሎ አለቃቸው የተናገረውን፣ እሳቸውም በዘራችሁ አይድረስ ያሉትን መሬት ያለ ያልነበረ ነገር የኢትዮጵያ ሕዝብ መዝግቦ እንዲያዘው ብናስታውሳቸው አይከፋም። ያን ጊዜ የተሞኘ ሕዝብ ዛሬም የምንናገረውን ሁሉ ይቀበላል የሚለው የፊልድ ማርሻሉ እምነት ሀገሪቱን ዋጋ ያስከፍላታል። ጦራቸው በገፍ እጅ እየሰጠ ነው። ከባድ መሳሪያዎቻቸው በፋኖ እጅ እየገቡ ነው። አንድ ዞን በቅጡ አልተቆጣጠሩም። አብዛኛውን ወረዳ ፋኖ ይዞታል። ፊልድ ማርሻሉ ለኢትዮጵያ ሕዝብ እውነቱን ባይናገሩት እንኳን ለሰራዊቶቻቸው ሞራል ቢጠነቀቁ ጥሩ ነው። እንደ ኬሚካል አሊ የፍርድ ቀን ሩቅ አይደለምና። በመሳይ መኮንን። ትናንት የመከላከያ ከፍተኛ መኮንኖች ክልሉ ከቁጥጥራችን ስር እየሆነ ነው በማለት ድርድር እንዲደረግ ለአስቸኳይ ጠቅላይ መምሪያ እዝ ምክረ ሀሳብ አቀርበዋል ተባለ። ዱያ በኦሮሚያ ክልል በአርሲ ዞን መርቲ ወረዳ ከአዳማ ወደ አምቦምሳ የሚጓዝ የህዝብ ማመላለሻ ቅጥቅጥ ላይ የሸኔ ታጣቂዎች በተለምዶ አይፋ ዳገት በሚባል ቦታ አስቁመው ሁለት ሰዎችን ገድለዋል። ከ15 ቀን በፊት አንድ ሹፌርና ተሳፋሪ መግደላቸው ይታወሳል። ታዲያ እንዴት ነው ከስጋት ውጭ ናቸው የሚሉት የነ ፊልድ ማርሻሉ ብርሃኑ ጁላ መረጃ በድፍረት ሊወጣ የቻለው? ሰው በሰቀቀን ነው መንገድ የሚሄደው። ካሁን አሁን መጡ እያለ በስጋት ላይ ነው። ባካችሁ መረጃውን አድርሱልን ይላሉ። ሩሲያ ከሚቀጥለው ሳምንት ጀምሮ በትምህርት ቤቶቿ አማርኛን ማስተማር እንደምትጀምር ገለጸች። ሶስት የሞስኮ ትምህርት ቤቶች አማርኛና ስዋሂሊ ቋንቋዎችን ማስተማር እንጀምራለን ብለዋል። ሩሲያ አማርኛ ቋንቋ በመጀመሪያ ዲግሪ ደረጃ ለማስተማር መወሰኗ ይታወሳል። ሩሲያ ከሚቀጥለው ሳምንት ጀምሮ በትምህርት ቤቶቿ አማርኛን ማስተማር እንደምትጀምር ገልጻለች። ትምህርት ቤት ስዋሂሊ ቋንቋን ሁለተኛው የውጭ ቋንቋ አድርጎ ያስተምራል ተብሏል። እንዲሁም 1522 የተሰኘው የትምህርት ቤት ደግሞ አማርኛ ቋንቋ እንደሚያስተምር ገልጿል። ሩሲያ የአፍሪካና ሞስኮን ወዳጅነት ለማጠናከር በሳምንት አንድ ወይም ሁለት ጊዜ የትምህርት ክፍለ ጊዜዎች ለአፍሪካ ቋንቋዎች ማስተማሪያ እንዲውሉ ይደረጋል ብላለች። ሩሲያ በቀጣይም በምዕራብ አፍሪካ ሰፊ ተናጋሪ ያለው ዮሩባ ቋንቋን ማስተማር እንደምትጀምር ገልጻለች። በመቀጠልም ሶማሊኛ እና የዙሉ ቋንቋዎችን በሩሲያ ትምህርት ቤቶች ለማስተማር የሚያስችል ጥናት እየተካሄደ እንደሆነም ከዚህ በፊት ተናግራለች። ሌላኛዋ የሩቅ ምስራቋ ሀገር ቻይና አማርኛ ቋንቋን በመጀመሪያ ዲግሪ ደረጃ ማስተማር እንደምትጀምር መግለጿ ይታወሳል። አማርኛ ቋንቋ በቤጂንግ የውጭ ጥናት ዩኒቨርሲቲ ከሚሰጡት 101 የውጭ ቋንቋ ትምህርት ቤቶች አንዱ ሆኖ ይሰጣልም ተብሏል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ባሳለፍነው ግንቦት ወር ላይ ወደ ቤጂንግ ለጉብኝት ባቀኑበት ወቅትም ለቻይናውያን ተማሪዎች የተዘጋጁ የአማርኛ ቋንቋ መማሪያ መጽሐፍትን መመረቃቸው አይዘነጋም። የማስተማሪያ መጽሐፍቱ በቤጂንግ የውጭ ጥናት ዩኒቨርሲቲ ለቻይናውያን ተማሪዎች የተዘጋጁ እንደሆነ በወቅቱ ተገልጾም ነበር። የአማራ ብሔራዊ ክልላዊ መንግስት ከነሐሴ 22 ቀን 2015 ዓ.ም ጀምሮ ለተለያዩ የጸጥታ አመራሮች ሹመት ሰጥቷል። በዚህም መሰረት ኮሚሽነር ደስዬ ደጀን ወልዴ የአብክመ ፖሊስ ኮሚሽን ኮሚሽነር፣ ኮሎኔል ግርማ ገሰሰ ገብረ መስቀል የአብክመ ሚኒሻ ጽሕፈት ቤት ኃላፊ፣ ኮሚሽነር ሀብታሙ ሲሳይ ገዳሙ የአብክመ ማረሚያ ቤቶች አገልግሎት ኮሚሽነር ኮሚሽን፣ ዶክተር እሸቱ የሱፍ አየለ በቢሮ ኃላፊ ደረጃ የሰላምና የጸጥታ ቢሮ ምክትል ኃላፊ፣ ደጀኔ ልመንህ በዛብህ በቢሮ ኃላፊ ደረጃ የሰላምና ጸጥታ ቢሮ ምክትል ኃላፊ፣ በሪሁን መንግስቱ ከበደ የሰላምና ጸጥታ ቢሮ ምክትል ኃላፊ፣ ዳኛው በለጠ ጎኔ የአብክመ ሚሊሻ ጽሕፈት ቤት ምክትል ኃላፊ፣ ገደቢ ኃይሉ በላይ የአብክመ ሚሊሻ ጽሕፈት ቤት ምክትል ኃላፊ፣ ኮሚሽነር ውበቱ አየለ የፖሊስ ኮሚሽን ምክትል ኮሚሽነርና የወንጀል ምርመራ ዘርፍ ኃላፊ፣ ኮማንደር አያልነህ ተስፋዬ የፖሊስ ኮሚሽን ምክትል ኮሚሽነርና የሰው ኃይል አስተዳደር ዘርፍ ኃላፊ፣ ምክትል ኮሚሽነር ሰይድ አህመድ የፖሊስ ኮሚሽን ምክትል ኮሚሽነርና የሎጂስቲክ ዘርፍ ኃላፊ ሆነው መሾማቸውን አሚኮ ዘግቧል። በትግራይ ክልል የኤችአይቪ ቫይረስ ስርጭት አስደንጋጭ በሆነ ሁኔታ በ10.5% መጨመሩ ተገለጸ። ከ120 ሺህ በላይ የሚሆኑ ሴቶች ወሲባዊ ጥቃት ደርሶባቸዋል ተብሏል። በትግራይ ክልል ከሰሜኑ ጦርነት በኋላ የኤችአይቪ ቫይረስ ስርጭት በአስደንጋጭ ሁኔታ በ10.5% ጨምሯል ሲል የክልሉ ጤና ቢሮ ለአዲስ ማለዳ ገልጿል። የትግራይ ክልል ጤና ቢሮ ምክትል ኃላፊ ዶክተር ርእየ ኢሳያስ በሰሜኑ ጦርነት ወቅትም ሆነ ከጦርነቱ በኋላ ልቅ በሆኑ ወሲባዊ ጥቃቶች ምክንያት የቫይረሱ ስርጭት በከፍተኛ ሁኔታ መጨመሩ ለአዲስ ማለዳ ተናግረዋል። በዚህም በክልል በሚገኙ 37 የጤና ተቋማት በተደረገ የኤችአይቪ ምርመራ እስከ ጦርነቱ ጅማሮ 1.8% የነበረው የቫይረሱ ስርጭት አሁን ላይ 10.5% መድረሱን አስረድተዋል። በክልሉ ከ120 ሺህ በላይ የሆኑ ሴቶች ላይ ወሲባዊ ጥቃት መድረሱን የጠቆሙት ምክትል ኃላፊው ከእነዚህም መካከል 5% በሚሆኑት ላይ ቫይረሱ በደማቸው ውስጥ እንደተገኘ ገልጸዋል። በተለይም እድሜያቸው ከ25 ዓመት በታች በሆኑ ወጣቶች ላይ ቫይረሱ በከፍተኛ መጠን መገኘቱ ጉዳዩን እጅግ አሳዛኝና አስደንጋጭ አድርገዋል ሲሉም ተደምጠዋል። አክለውም በየዕለቱ ከ20 እስከ 25 የሚሆኑ ሴቶች የኤችአይቪ ቫይረስ ምርመራ እንደሚያደርጉና ከእነዚህም ውስጥ ቢያንስ በሁለት ሰዎች ላይ ቫይረሱ እንደሚገኝባቸው ተናግረዋል። ቢሮው አክሎም ለኤችአይቪ ቫይረስ መመርመሪያ የሚያስፈልጉ ቁሳቁሶች እጥረት በየጤና ተቋማቱ መኖሩን በመጥቀስ ለሚመለከታቸው የፌዴራልና ሌሎች አካላት ለጉዳዩ አጽንኦት በመስጠት የመፍትሄው አካል እንዲሆኑ አሳስቧል። ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። Like፣ share እና subscribe ያድርጉን። እናመሰግናለን። መልካም ጊዜ።